ሰው ስልጣን ላይ ሲወጣ ነው ኦሮሞ ነፃ የሚወጣው ብለን ነው እየታገልን ያለ ነው። ሊመለስ የሚገባው ጥያቄ ኦሮሞ ነፃ የሚወጣው ማን የሚባል ሰው ስልጣን ላይ ሲወጣ ነው። እሱ ስልጣን ላይ ከወጣ ኦሮሞ በኢኮኖሚ፣ ኦሮሞ በዲሞክራሲ፣ ኦሮሞ የሚጠይቀው በሙሉ ይመለስልኛል ብሎ የሚያምንስ ምን guarantee ኖሮን ነው? ወይስ ምን ቀብድ ይሰጠናል ያ ሰው? አብይ አህመድ ኦሮሞ አይደለም የተባለው ስልጣን ላይ ከወጣ በኋላ ነው። ስልጣን ላይ ከወጣ በኋላ ሌላም ስልጣን ላይ ከወጣ መረራ ጉዲና እንዳለው ምኒልክ ቤተ መንግስት የሚገባ ኦሮሞ ራሱንም ኦሮሞ ህዝብንም ይዞ ይጠፋል ብሏል። ሁሌ ኦቦ መራራ፣ ዶክተር መራራ፣ ፕሮፌሰር መራራ ይህንን ይላሉ። ምኒልክ ቤተ መንግስት ፈርሶ ሌላ ቤተ መንግስት ነው ተሰርቶ የምትገቡት ወይስ ኦሮሙማ የሚባል ነገር ቀይራችሁ ነው የምትገቡት? ምኒልክ ቤተ መንግስት የገባ ኦሮሞ ራሱንም አጥፍቶ ህዝቡንም ያጠፋል ካለ ምንድን ነው አማራጩ? የምኒልክ ቤተ መንግስት ሲናድ ነው መግባት ያለበት ወይስ መቼ ነው ኦሮሞ የሚባል ሰው የምናገኘው የማይጠፋ? ወይስ እሳቸው ራሳቸው መረራ ጉዲና እስከሚገቡ ነው ኦሮሞ ቤተ መንግስት ሲገባ ኦሮሞን የሚያጠፋው? እሳቸው ቤተ መንግስት ከገቡ ኦሮሞ አይሆኑም ወይስ ሌላ ሰው ሆኖ ነው ኦሮሞን የሚመሩት እዛ ቤተ መንግስት ውስጥ? አሁን እኔ ሊመለስልኝ የሚገባው የት እንግዲህ አብይ አህመድ still ወደ ጠቅላይ ሚኒስቴር ሳይወጣ ኦሮሚያ ክልል የተወሰኑ ስራዎችን ሰርቶ የሆነች ብልቃት የምታክል ስራ ሰርቶ ለኦሮሚያ ክልል ውስጥ ያሳየው ነገር አለ። ሌሎቹ ዳስፖራ ቁጭ ብለው ወይም የፖለቲካ ፓርቲ ቁጭ ብሎ እድር መርተው እድር መርቶ እድራቸው ለአካባቢያቸው ኦሮሞ አንድ ዛፍ ያልተከለ ነው። እንግዲህ የፖለቲካ ፓርቲ ውስጥ እየተንቀሳቀሱ ያሉት እነዚህ ሰዎች ውስጥ ተመርጦ ምኒልክ ቤተ መንግስት ቢገቡ ኦሮሞ ይሆናሉ? እነሱ የዛን ቀን ነፍጠኛ አይሆኑም? የዛን ቀን የምኒልክ ተላላኪ አይሆኑም? ምንድነው guarantee ኣችን? አሁን እየታዘብን ያለነው ኦሮሞ ነፃ ይውጣ ሳይሆን እኔ ስልጣን ላይ ሊውጣ ነው። ኦሮሞ ወጣት የሚሞተው እንደ ኦሮሞ ነው የምታገለው የሚለው ጫላ ወይ ቶሎሳ ወይ መሐመድና ከዲር ስልጣን ላይ እንዲወጡ ነው ወይስ በጋራ የሆነ ጥያቄ ኖሮን ነው እንደ ኦሮሞማ የምንታገለው? ለምሳሌ እናንሳ። ዶክተር ብርሃነ መስቀል ሰኚ ዛሬ ነፍጠኛ ነው አገር እየመራ ያለው አብይ አህመድን አምባሳደር ሆኖ የዛሬ 3 ወር የተሾመ ጊዜ ኦሮሞ አያጭበርብር፣ ኦሮሞ አያጭበርብር፣ ኦሮሞ ነፃ ወጥቷል፣ ኦሮሞ ነፃ አልወጣም የሚል ፖለቲካ ፓርቲ ሊኖር አይገባም። አብይ አህመድ አገሪቷን dictator መንግስት ሆኖ ለ5 ዓመት መምራት አለባቸው ብሏል። 3 ወር በፊት ነው። ልክ የአሜሪካን ዜጋ ካልመለስክ የኢትዮጵያ አምባሳደር መሆን አትችልም ተብሎ ከስልጣኑ ሲለቅ ኢትዮጵያን እየመራት ያለው የነፍጠኛ ስርዓት ነው፣ ኦሮሞን የማትጠቅም ነው፣ ኢትዮጵያ ትፍረስ ማለት ጀመረ። የኦሮሞ ጥያቄ አምባሳደር ብርሃነ መስቀል የመሰሉ ሰዎች ስልጣን ያገኙ ቀን ኦሮሞ ነፃ ወጣ የሚባል ነው ወይስ የሆነ ኦሮሞ የሚባል ግለሰብ አለ ለኦሮሞ ነፃነት ሊያወጣ የሚችል ያስቀመጣችሁት ባለስልጣን። እንግዲህ ብርሃነ መስቀል ሰኚ ትናንትና ለ3 ወር በፊት ነው፣ ከ3 ወር በፊት ስልጣን ይዞ ኦሮሞ ማጭበርበር የለበትም፣ የኦሮሞ ፖለቲካ ፓርቲ የሆኑ ማጭበርበር የለባቸውም። ኦሮሞ ነፃ ወጥቷል። አብይ አህመድ እቺን አገር መምራት አለባቸው። ለ5 ዓመት dictator መንግስት ሆኖ ሊያሻግሩን ይገባል ብሎ የተናገረው 3 ወር በፊት ነው። ጀዋር መሐመድን እንውሰድ። ጀዋር መሐመድን የመጀመሪያ ጊዜ የሚታገሉትን ታጋዮች ትጥቅ ፍቱ፣ አሁን የኢትዮጵያ ጠቅላይ ሚኒስቴር አብይ ነው፣ የቄሮ መንግስት እኔ ነኝ፣ አብይን ላይ እጅ መሰንዘር አይቻልም፣ አብይን መንካት እቺን ሀገርን ማፍረስ ነው ብሎናል። ያኔ እሱ ከመንግስት ጋር የግል personal መግባባት ስለነበረው በፖለቲካ አስተሳሰቡ ስላልተግባባ የኋላ ማርሽ አስገብቶ የአብይ መንግስት ዲቃላ ነው፣ ነፍጠኛ ነው፣ ኦሮሞ አይደለም የሚል campaign ሲያደርግበት አብይ ነው ትክክለኛ ኦሮሞ ያለው ነው ወይስ ጀዋር የሚፈልገው ስልጣን ስላጣ ነው አብይ አህመድ ነፍጠኛ፣ ምኒልክ ኦሮሞ ያለው ነው? አንድ ነጥብ ላንሳቸው። በወታደራዊ ህግ የኦሮሞ ህዝብ መልመድ ያለበት የትግል ስትራቴጂ ልንገራችሁ። በወታደር ቤት አንድ ወታደር ከክፍሉ ከድቶ ጠላት ጋር ከገባ በኋላ እዛ የጠላት ወረዳ የማይመቸው ከሆነ ተመልሶ ወደ ነበረበት ክፍል አይመጣም። ከመጣም ይገደላል። ለምን? ክደህ ሄደሃል። እዛ ሄድከው ወይ ልትሰልል ነው ተመልሰ የመጣው ስለሚባል ባይገደል እንኳን ትግል ውስጥ አይቀላቀልም፣ ከትግል ይባረራል። ኦሮሞ ህዝብ ማድረግ ያለበት አንድ ፖለቲከኛ የሆነ ቦታ ከሄዶ ወደፊት ከሄደ ወደ ኋላም አይደለም መመለስ ያለበት፣ ከትግሉ exit ነው ማድረግ ያለበት። Exit ነው አድርጎ መውጣት ያለበት። እንደ ብርሃነ መስቀል ሰኚ፣ እንደነ ሕዝቅኤል ገቢሳ፣ እንደነ ጀዋር መሐመድ ትግሉን ወደፊት ይዞ ሄደው የነሱ ሳይሳካ ሲቀር ተመልሶ ወደ ጃልመሮ መቀላቀል የለበትም። መሆን ያለባቸው የነ ጃልመሮንና የጃልመሮን አመለካከት ይዞ ሄዶ ለመንግስት ሸጠው የነሱ ጥቅም ሲጓደል የኋላ ማርሽ ካስገቡ ፖለቲካ ውስጥ የኋላ ማርሽ የለም። Exit ነው ያለው። Exit ነው ያለው። ከትግሉ መውጣት ነው ያለው። ወታደር ቤት አንድ ወታደር ክዶ ከሄደ በኋላ ተመልሶ ወደ ነበረበት ክፍል አይመለስም። ምክንያቱም ታማኝነት የለውም። ነገ መረጃ ይዞ ሊከዳ ይችላል፣ ወይ ለመረጃ ነው ተመልሶ የመጣው ተብሎ ስለሚታመን። በፖለቲካ ሂደትም አንድ ሰው ከማህበረሰብ ያፈነገጠ ጉዞ ካረገ፣ አብሮ ሲታገል የነበረውን ትግል ትቶ ከሄደ በኋላ back up ማድረግ አይቻልም። በፖለቲካ የኋላ ማርሽ የለም። Exit ነው ያለው። ወይ እዛ ነው መቆየት ያለብህ፣ ወይ exit አድርገህ ነው መውጣት ያለብህ። የኦሮሞ ህዝብ የሚሸወደው ሄደው ማርሽ አስገብተው ህዝቡን ጥሎ ከሄዱ በኋላ ጭቃ ሲይዛቸው exit ማድረግ ሲያቅታቸው ምን ያደርጋሉ? የኋላ ማርሽ ያደርጉና ህዝቡን ግፉልኝ፣ ጭቃ መኪና ስለያዘብኝ ጥቶ የሄዱትን ህዝብ እኔን ከጭቃ አውጡና እናንተ ጭቃ ውስጥ ይሂዱ ነው የሚሉት። እናንተ ጭቃ ውስጥ ይሂዱ፣ እኔ ጭቃ ስለተያዝኩ ነው ብሎ ማርሹን አቁሞ ህዝቡን ግፉልኝ ይላል። እንዲህ አይነት የኦሮሞን ፖለቲካ የሚሸጡ የፖለቲካ ነጋዴዎች ከኦሮሞ ውስጥ ካልተወገዱ ኦሮሞ ጫላም ይምጣ፣ ቶሎሳም ይምጣ፣ በቀለም ይምጣ፣ የመንደር የሃይማኖት ካልሆነ ጥያቄ የኦሮሞ ህዝብ መልስ ሊመለስ አይችልም። ከአብይ አህመድ በላይ ኦሮሞ ከየትም ሊወለድ አይችልም። ከአብይ አህመድ በላይ የኢትዮጵያ ፖለቲካ የገባው ሰው የለም፣ የለም። የኢትዮጵያ ፖለቲካ በጣም ፍንጥርጥር አድርጎ እንዴት ከችግር እንደምንወጣ የተረዳ ሰው የለም። ለሰላም ማለት ነው። ለማጥፋት ማንም ሊረዳ ይችላል። ሰላምን ለማምጣት አገሪቷን ለማሻገር እንደ ዶክተር አብይ የተረዳ ፖለቲከኛ የለም። ሌሎቹ ውሸታሞች ናቸው። ለምሳሌ እናንሳ። ሕዝቅኤል ገቢሳ የዛሬ 4 ዓመት የተናገረውን አዳምጡ። ስለ ኢትዮጵያ ባንዲራ የተናገረው በጣም ምርጥ ንግግር አለ። ያኔ ኢትዮጵያዊነት ልቤ ውስጥ አለ ብሎ በሚያጭበረብር ሰዓት ያንን ጥያቄ ግን ለኦሮሞ ሕዝብ ይቅርታ ሳይጠይቅ ያችን ባንዲራ ደግሞ ሲያጣጥል ትሰማላችሁ። እዛ በነበርክ ጊዜ ስለ ኢትዮጵያ ከሰማይ ላይ የወጣች ባንዲራ ናት ያልክ ቀን ምን ነክቶ ነው ሕዝቅኤል ገቢሳ ያለው ኦሮሞ የለም። ያንን እዛ ሰብኮ እንጀራ በልቶበት የእንጀራ ሰንሰለቱ ገመዱ ሲያልቅ እዛ የዋሸውንና ያስዋሸውን ህዝብ ወይም መስመር ያሳተውን ሰው ይቅርታ ተሳስቼ ያለ እውቀቴ ይህን ተናግሬያለሁ አላለም። ለምን? ህዝብ አይጠይቅማ። ምሁር እሱ ብቻ ነው። ህዝብ ከብት ነው። ትናንት የዋሸውን ጥያቄ የማይጠይቆ ስላለ ወደፊትም ሄደ ወደኋላ ማርሽ ሲመልሱ ለምን የሚል የለም። ወደፊት ሲሄድ ጎበና ዳጬ ምኒልክ ይሉታል። ከርቶ ሲመጣ ግን ምን ይሉታል? ሰቦና ኦሮሞ ይላል። ሸጧቸው የሄደ ቀን ሸጦ እንደሄደ በዛው መርጋት ወይ exit ነው ማድረግ ያለባቸው እንጂ ተመልሶ ድጋሜ ለመሸጥ ሲመጣ እጅ ካጨበጨበ ኦሮሞ ከሰረ ነው የምላችሁ። ሁለተኛ እንውሰድ። ዶክተር ሕዝቅኤል ገቢሳ፣ ዶክተር ልበለው አቶ ልበለው፣ አቶ ሕዝቅኤል ገቢሳና አቶ ጸጋዬ አራርሳ የጋራ ዓላማ የጋራ ትግል አላቸው። እነዚህ ሰዎች አንድ ትናንት 5 ዓመት የኦሮሞን ሕዝብ ሲጨፈጭፍ የነበረ ስርዓት ሚዲያ ትግራይ ሚዲያ ላይ ቀርቦ ሁለቱ ሁለት ምላስ ተናገሩ። አጫሉ ሁንዴሳን ጸጋዬ አራርሳ ምንድን ነው ያለው? አብይ ነው ያስገደለው፣ ገዳዮቹንም አውቃቸዋለሁ፣ የኤርትራ ወታደር ሹተሮች ናቸው ይላል። ምን ላይ? ትግራይ ሚዲያ ላይ ማ እስከ ዶክተር ጸጋዬ፣ አቶ ጸጋዬ የማ ጓደኛ? የትግል አጋሩ የሕዝቅኤል ገቢሳ ጓደኛ። ሕዝቅኤል ገቢሳ ደግሞ በዛው ሚዲያ ላይ በዛው ጋዜጠኛ አጫሉን የገደለው ነፍጠኛ ነው ይላል። ለምን ገደለው ሲባል ስለ አህያዋ ስለተናገረ፣ እነሱ የሚያመልኩትን ሚኒሊክ ስለተናገረ። ጋዜጠኛው እንኳን አይጠይቅም። ለምን? ሕዝቅኤል እኮ ሹተሮቹ ከኤርትራ ነው የመጡት ብለዋል፣ አይቻለሁ ብለዋል። አንተ ደግሞ ነፍጠኛ ነው የገደለ ብለሃል። እነዚህ ሐሳብ በአንድ ትግል ውስጥ የምትታገሉ ሰዎች እንዴት ይታረቃል ብሎ አይጠየቅም። ለምን? እሱ ዋናው ዓላማ ፕሮፓጋንዳ ይዱለት እንጂ ሕዝቅኤል ኦሮሞን ዋሸ፣ ጸጋዬ ኦሮሞን ዋሸ አይመለከተውም። የትግራይ ሚዲያ አይመለከተውም። ምክንያቱም ፕሮፓጋንዳ እንዲነዳለን ነው የሚፈልገው። ነገር ግን እንደ ኦሮሞ ሕዝብ በአንድ ሚዲያ ላይ ዶክተር አቶ ጸጋዬ እኔ የኤርትራ ተኳሾች ነው አብይ አምጥቶ ያስገደለው አይቻለሁ፣ እኔ አውቃለሁ ብሎ በትግራይ ሚዲያ ላይ እንደተናገረ ሰምተክ ሕዝቅኤል ገቢሳ በዛው ሚዲያ በዛው ጋዜጠኛ ሚኒሊክ ነፍጠኞች ናቸው፣ የሚኒሊክ የነፍጠኛ ስርዓት ልጆች ናቸው የገደሉ ሲል ኢየሱስ ቶሎና አትሉ? ኢየሱስ ቶሎና ምን አይነት ኦሮሞ ናቸው? የጋራ ትግል ያለ እንኳን ለመዋሸት እንኳን እንዴት አይናበቡም ብላችሁ አትገረሙ? አትገረሙ? ልትገረሙ ይገባል። እነዚህ ሰዎች እውነት የኦሮሞ ሕዝብ ጥያቄ ነው ወይስ የነሱ የሚፈልጉት ንግድ ስላልተሳካላቸው ነው ምላሳቸውን በማይክሮ ሰኮንድ ውስጥ የሚቀይሩት? ኦሮሞ ማን ሲገዛው ነው ነፃ ወጣ የሚባለው ጥያቄ መመለስ አለበት። ምክንያቱም መረራ ጉዲና ምኒልክ ቤተ መንግስት የገባ ኦሮሞ ወይ ራሱንም ኦሮሞንም ህዝብ ይዞ ይጠፋል ካለ ወይ ተገንጥለን ኦሮሚያ የሚባል ህዝብ ኦሮሞ የሚባል ሰው ዲኤንኤያችን ተለክቶ ለብቻ አገር ካልሆንን ወደንም ጠላንም ምኒልክ ቤተ መንግስት ነው ልትገቡ የምትፈልጉት። ታዳ ምኒልክ ቤተ መንግስት የሚገባ ኦሮሞ ራሱንም አጥፍቶ ኦሮሞንም ካጠፋ ለምንድን ነው የምትታገሉት? የት ቤተ መንግስት ለመግባት ነው የምትታገሉት? ቤተ መንግስት የገባ ሰው በደቂቃ ከኦሮሞነቱ ገፋችሁ አማራ ካረጋችሁት፣ የሚኒልክ ናፋቂ ካረጋችሁት፣ ነፍጠኛ ካረጋችሁት፣ ነገስ የሚገባ ቀን የለመደ የሚኒልክ ቤተ መንግስት ይሄንኑ የሚያስተናግድ ከሆነ የትኛው ኦሮሞ ሲገባ ነው ለኦሮሞ ነጻነት ወይም ኦሮሞ ነጻ ወጣ የሚባለው መቼ ነው? ይሄ ጥያቄ መመለስ አለበት። ሁለተኛ፣ ሀጫሉ ሁንዴሳ አብይ አህመድን ኦሮሞ አይደለም ብሎ ያውቃል? የሀጫሉን ፎቶ ነው ይዛችሁ እየታገላችሁ ያላችሁት፣ ሰልፍ እየወጣችሁ ያላችሁት። እውነት የሀጫሉን ቃል የምታከብሩ ከሆነ አብይ አህመድን ሀጫሉ ሁንዴሳ ነፍጠኛ ነው እሱ ኦሮሞ አይደለም ብሎ ያውቃል? ያውቃል? አጫሉ ያለው ለምንድን ነው የሚዋሸው? አብይ አህመድ sabboonaa qulqulluu ኦሮሞ ነው ያለው። አጫሉን ከወደዳችሁ፣ አጫሉ ታማኝ ከሆነ፣ ለእናንተ የቆመ ልጅ ከሆነ ለምን ቃሉን አታከብሩለትም? ለምን አጫሉን የገደላችሁት ለዓላማው ሳይሆን ስለምትጠሉ ቤተ መንግስት ለመግባት ነው። ብትወዱት ኖሮ አጫሉ በቁም የነገራችሁን ታምኑ ነበር። አንዱ አጫሉ ያለው አብይ አህመድ sabboonaa ኦሮሞ qulqulluu ነው ያለው። ይሄንን ያለ ልጅ የእሱ ፎቶ ይዛችሁ ግን አብይ አማራ ነው ትሉታላችሁ። አብይ ነው አጫሉን የገደለ ትላላችሁ። ሁለተኛ፣ ሀጫሉ ሁንዴሳ ለውጡን ተቃውሞ ያውቃል? ለውጡን አብይ የሚመራው መንግስት የኔ መንግስት አይደለም ብሎ ያውቃል? የመጨረሻ ህይወቱ ስታልፍ እኮ ይሄ ለውጥ ለምንድን ነው የምንንቀው እኮ ነው ያለው አጫሉ። አጫሉ የአጫሉን ዓላማ ከግብ እናደርሳለን፣ አጫሉ ሞቶ አይቀርም የምትሉት አጫሉን የገደላችሁበት ዓላማ ግብ እስከምደርስ ነው ሰልፍ የምትወጡት። የአጫሉ ዋነኛው ዓላማው እኮ ይሄ ትግል እኔ ይዤ የመጣሁት ነው፣ እኔ የሞትኩበት ነው። እናንተ አምበርገር ስትበሉ ውጪ ቁጭ ብላችሁ፣ እናንተ ፍየል ስትጠብቁ አስመራ ቁጭ ብላችሁ፣ እኔ ጌታቸው አሰፋ ጥይት ፊት ቆሜ ነው የታገልኩት። ይሄ ትግል የኔ ነው። ለምንድን ነው የምንንቀው እኮ ነው ያለው OMN ላይ። ለምንድን ነው የምናጣጥለው ነው ያለው። ሀጫሉን የምትወዱ ከሆነ፣ የሀጫሉን ፎቶ ይዛችሁ ለቅሶ የምትወጡ ከሆነ ይሄ ቃሉ ሊከበርለት ይገባል። ሶስተኛ፣ አጫሉ ምንድን ነው ያለው? ከ TPLF ጋር የሚሰራ 5000 ወጣቶችን ከጨረሰው ጌታቸው አሰፋ ለይቼ አላይም ብለዋል። እናንተ ግን አጫሉን ፎቶ ይዛችሁ የ TPLF ባንዲራ ይዛችሁ ነው አጫሉ ደም free ትላላችሁ። አጫሉን ወዳችሁ ነው። አጫሉን የገደላችሁበት ዓላማ ስላልተሳካ ብቻ ነው። ብትወዱትማ እሱ የኔ ጠላት ቆሜም ሞቼም ህወሓት ወያኔ ናት፣ ከነሱ ጋርም የሚሰራ ያ ኦሮሞ ያለቀውን ወጣት አብሮ እንደገደለ ነው የምቆጥረው ብሏል። የአጫሉን ፎቶ ይዛችሁ ግን የ TPLF ባንዲራ ይዛችሁ ሰልፍ ስትወጡ አጫሉን ወደዳችሁት ወይ ነው ጥያቄው ሊመለስ የሚገባ። ወይስ አጫሉ የተገደለበት አጫሉን ገዳይ እንደሆናችሁ የምናውቀው ሕዝቅኤል ገቢሳ በዛው በትግራይ ሚዲያ ላይ ነፍጠኛ ነው የገደለው አጫሉን ይላል። ጸጋዬ አራርሳ እዛው ሚዲያ ላይ shooter ኦቹ ከኤርትራ ነው የመጡት፣ አብይ አህመድ ነው ያስገደለው ትላላችሁ። ሀጫሉ ሁንዴሳ ለውጡን ይደግፋል፣ ለውጡ የኔ ነው ይላል። አብይ አህመድ ንጹህ ኦሮሞ ነው ይላል አብይ አህመድ። እናንተ አብይ አህመድን አማራ አርጋችሁታል፣ ስሙን ቀይራችኋል። ሀጫሉ ግን Gibee gaman ceesisaa sanyii mootii ከሚለው የእሱን ካሴት እንዲታተም ከረዳ ቀን ጀምሮ ሀጫሉና አብይ አህመድ የቅርብ ግንኙነት ነበራቸው።
እናንተ አጫሉን የምታምኑ ከሆነ፣ አጫሉ ታጋይ ነው፣ አጫሉ ጀግና ነው፣ የአጫሉ ትግል ቦታ እናደርሳለን ካላችሁና የእሱን ፎቶ ይዛ የአጫሉ ቃል ኪዳን ሊከበር ይገባል። አንዱ ቃል ኪዳኑ አብይ አህመድ ቁልቁሉ ኦሮሞ ነው ብለዋል። ለምን ትዋሻላችሁ ብለዋል። ማንም ወደደም ጠላም የማን ደም ማን ይመራ፣ ይሄ ሊከበር ይገባል። የአጫሉን ፎቶ ይዘህ ስታለቅስ። ሁለት፣ ይሄ የመጣው ለውጥ የኔ ለውጥ ነው። ለምንድን ነው የምናጣጥለው? ይሄን ለውጥ አክብረን ወደፊት መግፋት ነው ያለብን ብሏል። ይሄን ልታክብር ይገባል፣ የአጫሉን ፎቶ ይዘህ የምትሮጥ ከሆነ፣ ምክንያቱም የአጫሉ ግቦችና ዓላማዎች እነዚህ ስለነበሩ፣ አጫሉ ሳይሞት የነገረን ይሄ ስለነበረ፣ የአጫሉን ፎቶ ይዘህ አጫሉ ሞቶ የአጫሉ ግብ ቦታ ሳንደርስ አናቆምም ካላችሁ፣ ሌላ ግብ የገደላችሁበት ዓላማ ካሌለ፣ አጫሉ ያለን ሁለት ነገር ነው። ይሄ ለውጥ የኔ ነው፣ ለምንድን ነው የማጣጥለው? አብይ አህመድ ቁልቁሉ ኦሮሞ ነው። ሶስተኛ ጠላቴ ዛሬም ወያኔ ነው። ከወያኔ ጋር የሚሰራ ኦሮሞ ከወያኔ ለይቼ አላቅም ነው ያለው። እነዚህ ሶስት ነገሮች አጫሉ የሚያከብራቸው መሪዎች ናቸው። እናንተ የአጫሉን አዛኝ ከሆናችሁ፣ የሞተ ቃል ኪዳን እንዲከበር የምታምኑ ከሆነ፣ እነዚህ ሶስት የአጫሉ መሪዎችን ማክበር አለባችሁ። አንድ፣ አብይ ቁልቁሉ ኦሮሞ ነው። ኦሮሞነቱን ልንፍቅበት አይገባንም። አውቃለሁ ቁልቁሉ ኦሮሞ ነው አለ። ይሄን ታከብርለታለህ። ሁለት፣ ይሄ ለውጥ የኔ ለውጥ ነው። ለምንድን ነው የምናጣጥለው? ለውጡን እያስታመምን ወደፊት እንዲሄድ እናደርጋለን። ይሄን ልታከብርለት ይገባል፣ አጫሉ አቋሙ ስለሆነ። ሶስት፣ ከወያኔ ጋር የሚሰራ ሰው ጠላቴ ነው ብሏል። ጠላቴ ነው፣ የኔ ጠላት ነው። የነዛ ያለቁት ወጣቶች ደም አብሮ ነው ያለው ብሏል። ሶስተኛ፣ እነዚህ ሰዎች ነገሮች ይከበራሉ። ነገር ግን በወያኔ እንዳጫሉ ያልተባረረ፣ ያልተሰቃየ፣ ያልታመመ ከወያኔ ጋር መስራት ለሱ ቀላል ነው። ለምን አልተገረፈም? ለምን አልተወጋም? ለምን አልተገደለም? ለምን አልታሰረም? ለምን አልተሰደደም? ለምን አልተሰቃየም? አምበርገር እየበላ እንጂ down down ወያኔ ያለው እንዳጫሉ ስቃይ በወያኔ ስላላየ፣ የወጋ ቢረሳ የተወጋ አይረሳም የሚለው መፈክር አልተወጉም። አሁን ከወያኔ ጋር የወያኔን ባንዲራ የሚሸከሙት ምክንያቱም የተወጉ ማህበረሰብን pain እንደ ኦሮሞማ ማዳመጥ ስላልቻሉ ማለት ነው። ስላልቻሉ ማለት ነው። ስለዚህ የመሆን ያለበት ሀጫሉን ፎቶ ይዛችሁ የአጫሉ ዓላማ ግብ እንዲደርስ ከፈለጋችሁ፣ አጫሉ ይዞ ሲያራምድ የነበረው ዓላማ ለውጡ መቀጠል አለበት። ዶክተር አብይ ቁልቁሉ ኦሮሞ ነው፣ ከወያኔ ጋር የሰራ የኔ ጠላት ነው ያለው ሶስቱን ልታከብርለት ይገባል። አለበለዛ እነዚህ መሪዎች ያጫሉ በቁሙ የሚያምንባቸው principle ን ካላከበርክ ያጫሉን ፎቶ ቁጭ አርግ፣ ያስገደልከው አንተ ስለሆንክ። ምክንያቱም ልጅ ውስጥ የሌለውን መንፈስ ልታራምዱ አይገባም፣ አይገባም። አራተኛ፣ ሶስተኛ፣ ኢትዮጵያ የምትባለው አገር የምትፈርሰው በማን ነው? በማን ነው የምትፈርሰው? እናፈርሳለን ብሎ በሚጮሁት ኃይል ነው የምትፈርሰው ወይስ እንዳትፈርስ የሚፈልጉ ሰዎች ዝም ስላሉ ነው የምትፈርሰው? እናፈርሳለን የሚሉ ሰዎች ስለበዙ ስለጠነከሩ ነው አሁን ኢትዮጵያ የምትፈርሰው ወይስ ኢትዮጵያ እንዳትፈርስ የሚፈልጉ ሰዎች ዝም ስላሉ ነው ኢትዮጵያ የምትፈርሰው? ኢትዮጵያ የምትፈርሰው ኢትዮጵያ እንዳትፈርስ የሚፈልጉ ሰዎች ዝም ስላሉ ብቻ ነው የምትፈርሰው።
ኢትዮጵያን አፍራሾች በዝቶ ሳይሆን ኢትዮጵያ እንዳትፈርስ የሚፈልጉ ዝም ስላሉ። ይሄ ሰሞኑን የተደረገ ሰልፍ ምልክት ነው። ያ ሁሉ ጀርመን ላይ የተካሄደው ኢትዮጵያዊነት፣ በየሀገሩ የሚካሄደው ኢትዮጵያዊነት ኢትዮጵያ ትፍረስ ለሚሉ ማፍረስ አትችሉም ብለን ስንናገር እንጂ ዝም ብለን ካየናቸው አብረን አፍራሾች ነን። የማፍረስ ተባባሪ ነን። እነሱ እንደምትፈርስ የሚያውቁት ኢትዮጵያ እንዳትፈርስ የሚፈልጉ ሰዎች ዝም ስላሉ ብቻ ነው። በዚህ አጋጣሚ ሐሙስ ሚኒሶታ ላይ ኢትዮጵያ አትፈርስም የሚሉ ኢትዮጵያኖች ጥሪ ተደርጓል። የዚህን ቀን ሚኒሶታ ኢትዮጵያኖች አሉ ወይስ ኢትዮጵያን የሚያፈርሱ ቡድኖች ብቻ ነው ያሉት የሚለውን message ለ State ኡ Department ማስተላለፍ አለብን። ካልወጣን የሚሆነው እነሱ ሳይሆን ሀገር ያፈረሱት እኛ ዝም ብለን ያየናቸው ሰዎች ነን ኢትዮጵያ እንድትፈርስ የምንፈቅድላቸው፣ ኢትዮጵያ እንድትፈርስ የምንፈቅድላቸው። ስለዚህ ሚኒሶታ ያላችሁት ይሄ መልእክት ይመለከታችኋል። አለበለዚያ ማፍረስ ከሚፈልጉ አካላት ጋር መሰለፍ ወይም እንዳትፈርስ የሚያስቡ ቡድኖች ጋር መሰለፍ ነው ኢትዮጵያ የምትድነው። አሁን ጉዳዩ የዲሞክራሲ፣ የሰብአዊ መብት፣ የሃይማኖት ብላ ብላ የሚባሉ ጥያቄዎች ሀገር ስትኖር ነው። አሁን ትግሉ ያለው የከሌ ፓርቲ የከሌ ፓርቲ አገር ይግዛ፣ የከሌ ሃይማኖት የከሌ ሃይማኖት ኢትዮጵያ ውስጥ ይከበር አይደለም። አሁን ኢትዮጵያ ትፍረስና ስደት ወይ ኢትዮጵያ ትኑርና ውስጡ እንንጫጫ መለየት ነው ያለበት። አሁን ያለው ትግል ኢትዮጵያ ፈርሳ እንደ ሶሪያና እንደ የመን ሁላችንም ሻንጣችንን ይዘን ወደ ስደት መሄድ ወይ ደግሞ ኢትዮጵያ እንዳትፈርስ ታግለን አትርፈን ስለሚመራን ሰው መሳደብ። አብይ አህመድን የምንሰድበው ኢትዮጵያ ስትኖር ነው። አብይ አህመድ down down የምንለው ኢትዮጵያ ስትኖር ነው። እከሌ ከእስር ቤት ይውጣ የምንለው ኢትዮጵያ ስትኖር ነው። ኢትዮጵያን የሚያፈርሱ ቡድኖች የደቀኑብንን አደጋ ካያችሁ ሰው ከሞት ከተረፈ በኋላ ሞቱን ረስቶ ስለ ቆሰለው ቁስል ያካል። የአጫሉ ግድያ እኮ እናንተ ጉዳዩን እንዲሁ በቀላሉ ኢትዮጵያ ስለተረፈች ስላያችሁ ስሜት አልሰጣችሁም፣ ስሜት አልሰጣችሁም። ነገር ግን የታቀደ ፕላን ኢትዮጵያ ብትንትን ብላ እኛም አገር አለን ብለን መጮህ አንችልም። አገር ቤት ያሉ ቤተሰቦቻችንም ይሄኔ እንደ ሌላው አገር ሻንጣ ተሸክሞ ተሰዷል። ጽላት የለም፣ ታቦት የለም፣ መስጊድ የለም፣ ቄስ የለም፣ ሼካ የለም፣ ዳቆን የለም። ትሰደዳለህ አገር ሲፈርስ። የታቀደብን ዓላማ የወያኔ ስራ ኢትዮጵያን ብትንትኗን አውጥታ መቀሌን አስከብራ መኖር ነበር። የነሱ 27 ዓመት እኛ ኢትዮጵያን ካልመራን ኢትዮጵያን ብትንትኗን አውጥተን መቀሌን እናስከብራለን የ27 ዓመት ስትራቴጂያቸው ነበር። ይሄ ነበረ በአጫሉ ሞት ላይ የታቀደው እቅድ። እኛ ግን ኢትዮጵያ ስለተረፈች የሞተ ሰው የሞት አደጋ መጥቶበት እጁ ተሰብሮ እግሩ ተሰብሮ ድኖ ከሞት መትረፉን ሳያመሰግን ስለ ውድቀቱና ስለ እጅ መሰበር ያዝናል፣ ይጸጸታል። እኛ እኮ ቤቶች ተቃጠሉ፣ ሰው ሞተ፣ ኢምንት አይሰማኝም እኔ አሁን። ምክንያቱም 20ና 50 200 ሰው ሀገር ለማዳን ሰው ወታደር ሆኖ 50 200 ወታደር ሞቶ አገር ትተርፋለች። እነዚህ በአጫሉ ምክንያት የሞቱ ሰዎች እኮ አገራችን ተርፋበታለች። አጫሉን በገደሉ ዓላማ ሀገር ብትፈርስ ኖሮ ዛሬ የምናወራው ይህን topic አልነበረም። ዛሬ የምናወራው ስለማን ይታሰር ስለማን ይፈታ አይደለም፣ አይደለም። ሌላ ነበረ audience ኡ የሚሆነው። ማመስገን ያቃተን ግን እኛ ሆነን ያለፍነውን ከባዱን ነገር ማስታወስ ትተን ትንሿን ነገር ነው የምናስጮኸው። ኢትዮጵያ ላይ የደቀነው ዓላማ፣ የታቀደው እቅድ አገሪቷን ሶሪያ የማድረግ ጉዳይ ነበር ፕላኑ። ስላልተሳካ፣ እግዜር ስላተረፈን ከባዱን ነገር ተመስገን ማለት ትተን ትንሿ ነገር ልባችንን ሊያመን አይገባም። በመቶዎች የሞቱ በሚሊዮኖች ሞት ይኖር ነበር። ስለዚህ ስላተረፍከን ፈጣሪ ማመስገን እንጂ ያለብን ስለወደመው ስላለቀው ጥቂት ነገር አንንገበገብም። ምክንያቱም ጠላቶቻችን ያቀዱት እቅድ አገሪቷን ሶሪያ ማድረግ ነበር። አገሪቷን የመን ማድረግ ነበር። የዛ ጊዜ የእከሌ ፓርቲ፣ የቶሎሳ ፓርቲ፣ ጫላ ይታሰር፣ በቀለ ይታሰር፣ ወይ መስጊድ ይትረፍ፣ ወይ ደግሞ ኦርቶዶክስ ወይም church ይትረፍ አይደለም። ሁሉም ነገር ነው የሚቀረው። ስለዚህ ይሄንን ደግሞ መከላከል ያለብን ይሄን ድርጊት የሚያደርጉ ሰዎች ራሳቸው ገለው ራሳቸው ቀድሞ ሰልፍ ወጡ። ራሳቸው ፕላን አቅዶ አገር ለማፍረስ ያቀዱ ሰዎች ሲፈርስ ቁጭ ብለን ያየነው እንዳትፈርስ እንዳይሞት የምናስብ ሰዎች pain ኣችንን ቶሎ ሳንገልጽ እነሱ ቀድመውን አጫሉ free ማለት ጀመሩ። የገደሉ እነሱ፣ የሚሰለፉት ከ TPLF ጋር የሚሉት አጫሉ የሚቃወመውን ነገር ትተው አጫሉ የማያስበውን ነገር ይላሉ። ለምን? አጫሉ ከ TPLF ጋር የቆመ ሰው የኔ ጠላት ነው ብሏል። ሰልፍ ወጪዎቹ ከወያኔ ጋር ነው የሚወጡት። አጫሉ ይሄ ለውጥ የኔ ለውጥ ነው፣ ለምንድን ነው የምናጣጥለው ብለዋል። እነሱ ግን ይሄ ለውጥ ያጣጥላሉ። አጫሉ አብይ አህመድ ሰቦና ኦሮሞ ነው ብሏል። እነሱ አማራ ነው ይሉታል። ያጫሉ ዓላማና ያጫሉ ግብ ውስጣቸው ቢኖር ኖሮ እነዚህ ሶስት መሪዎች አጫሉ የሚላቸውን ያከብሩ ነበር። አንደኛው ከወያኔ ጋር አይቆሙም። ሁለተኛ አብይ አህመድ ኦሮሞ አይደለም አይሉም። ሶስተኛ ይሄ ለውጥ የኔ ለውጥ ነው፣ ታግዬ ያመጣሁት ለውጥ ነው፣ ለምንድን ነው የምናጣጥለው የሚለውን ያከብሩ ነበር። ይህን ሶስት የአጫሉ አቋም አያከብሩም። ለዚህ ነው ራሳቸው አጫሉን ገለው ራሳቸው ቀድሞ ደግሞ ጩኸታቸው በዛ። ገዳይና ሌባ ራሳቸው ይገሉና ኡ ይላሉ፣ ራሳቸው ይሰርቁና ሌባ ሌባ ይላሉ። ይሄ ድራማ ነው የተሰራው። ይሄ ድራማ እነ ምናለሽ ተራ እነ ሀብታሙ አያሌን ስሟቸው። እንደነሱ ምሁር፣ እንደነሱ የማይዋሽ ጨዋ ፖለቲከኛ የለም። ስለ mechanized ም ሲተነትኑ፣ ስለ መድፍም ሲተነትኑ፣ ስለ ወታደራዊ ኦፕሬሽንም ሲተነትኑ እነሱ ምሁር ናቸው። ሌላው ግን ሲናገር ውሸታም ነው። የአብይ አህመድ ኤርትራ መሄድ ምጣት ጊዜ ደረሰ አለ ሀብታሙ አያሌው። የምጣት ጊዜ ኢትዮጵያ የራሷን ማስከበር አቅቷት ኤርትራ መለመን መሄድ ለእኔ ያሳፍረኛል፣ ኢየሱስ ክርስቶስ ናለ። ትናንት ግን ኤርትራ ግንቦት 7 ተቀምጦ ወያኔን ሲዋጋ የምጣት ጊዜ ሳይሆን የገነት ጊዜ መጣ ነበረ እና ኤርሚያስ ለገሰና እና ሀብታሙ ሲነግሩን የነበረው። ያኔ ኤርትራ ለነሱ ከህወሓትና ከኢትዮጵያ በላይ ሁለተኛ አገራቸው እንደሆነች ሲነግሩን ነው የነበረው። ሄዳችሁ ሚዲያቸውን አዳምጡ፣ እሳት ላይ ሲሉ ነው የነበረው። ኢሳያስ አፈወርቂ ከህወሓትና ከኢትዮጵያ መንግስት የተሻለ ለዜጎቹ ክብሩን ሀገሩን ለአሜሪካ እንኳን የማይንበረከክ ምርጥ መሪ ሲሉት ነው የነበረው። ዛሬ አብይ አህመድ የራሱን ስርዓተ መንግስት ለማስከበር እናንተ እንኳን ከወያኔ ጋር ስትሰሩ የወያኔ ጠላት የሆነው ኢሳያስ አፈወርቂ ጋር ሰርቶ ወያኔን ግብዓተ ቀብር ማስፈጸም፣ ወያኔ ጠላታችሁ ከሆነ ኢሳያስ አፈወርቂ ጋር አብይ መሄዱ የምጣት ጊዜ ነው ሊያስብላችሁ አይችልም። እናንተ ስጋታችሁ የእናንተ ጡረታ ሚኒስቴር ገንዘብ ስለሚቋረጥ አብይ አህመድ መቀሌ መሄድ ሽንት የመጣባቸው ህወሓቶች ብቻ ሳትሆኑ በህወሓት ቀለብ የሚቆረጥላችሁ ቡድኖች ናቸው። ምክንያቱም ህወሓት ከተደመሰሰች፣ ህወሓት ከወደቀች የእናንተ አበል ይቋረጣል። ይሄ ነው ስጋት የሆነባችሁ እንጂ የአብይ አህመድ ወደ አስመራ መሄድ ና ጦር አንሶኛልና ጦር ስጠኝና ህወሓትን ምታልኝ አይለውም አብይ አህመድ። የቀጠና ስትራቴጂ በግብፅና በአባይ ሽኩቻ መካከል ኤርትራ ለኢትዮጵያ ወታደራዊ ስትራቴጂም ናት፣ አጋርም ናት። የእኛ ቅርብ ወገን የሆነች አገር ናት ኤርትራ። አብይ አህመድ የወያኔ ጉዳይ አያስጨንቃትም። ወያኔን የምትልከው ግብፅ ናት። ሌሎችም ባንዳ የምትገዛው ግብፅ ናት። አብይ አህመድ መነጽሩን የተከለው ግብፅ ላይ እንጂ ወያኔ እምንት ላይ አያስባትም። ወደ አስመራ ጉዞ የሚያደርገው ወታደራዊ ስትራቴጂ ኤርትራ ወዳጆቻችን ናቸው አባይን ለማስቀጠል እንጂ ወያኔን ለመምታት አብይ አህመድ እኮ ጀዋርን መንካት፣ ጀዋርንና ኦኤምኤንን መንካት ወያኔ እኮ የጀዋርን አላትከብደውም ነበር። ወያኔ ጀዋርን እንዲህ መንካት፣ ሱፉን ጃኬቱን መንካት በአንድ ቀን ኢትዮጵያ ባግዳድ ትሆናለች ሲሉ የነበረ በ5 ደቂቃ ኦፕሬሽን ነው ገሊባኬ ብሎ ያስገባቸው። የቁርጥ ቀን ሲመጣ ማለት ነው። ወያኔም መቀሌ ቁጭ ብላ ታልቅስ ብሎ ነው እንጂ ከቧቸው ያለው። የቁርጥ ቀን መጥቶ አገር ያፈረሱ ቀን 10 ደቂቃ ነው የነሱም። አብይ አህመድ ወደ ኤርትራ የሚሄደው የህወሓት ጉዳይ ከብዳው ሳትሆን ግብፅ ጋር ያለው የአባይ ሽኩቻ ወታደራዊ ስትራቴጂ ኤርትራ አንድ ግራ ቀኝ አገራችን ናት፣ ቀኝ አገራችን ናት። ለዚህ ወደ አስመራ ጉዞ አደረገ እንጂ ወያኔዎች ከጀዋር በላይ ከባድ ሆነውት አይደለም። ከባዱ ጀዋርን ቁጥጥር ስር አድርጎ እስር ቤት ማመላለሱ ነበረ ከባድ። ያ እንኳን ኦፕሬሽኑ ተጠናቋል በ10 ደቂቃ። ወያኔዎች እኮ ራሳቸውን ይበላሉ። እነሱም ባጀት ብቻ ማሳጠር ነው፣ መንገዱን ብቻ። አሁን ጤፍ 8500 ብር ገብቷል። ጤፍ ራሱ ህዝቡ ይበላዋል። ወደዛ የሚገባውን ካፒታል መቀነስ ነው ከወያኔ ምን አታኮሰው ህዝብ መካከል። ዋናው የአብይ ጠላትና አብይ የኢትዮጵያን ብሔራዊ ጥቅም ይንጎዳብኛል ብሎ ጎረቤት ሀገሮችን ስትራቴጂ ትብብር የሚጠይቀው በግብፅ ጉዳይ ላይ ነው። እንደናንተ ዘቅጦ በተራ መንደር ጉዳይ ምጽአት ይምጣ ለሀገር ጉዳይ ኤርትራን የጠራ መሪ ብላችሁ ስታጣጥሉ ይገባናል፣ ለምን እንደምታጣጥሉት። ምክንያቱም መሽሩፍ ይቋረጥባቸዋላ ወያኔ ግብዓተ መቃብሯ ከተጠናቀቀች። አብይ አህመድ ሰው አሳረደ፣ ሰው አስገደለ ይላሉ። የአብይ አህመድ መንግስት የሚጠየቀው ገዳዮችን መግደል ስለተወ ብቻ ነው። ድሮ እኮ መንግስት ነበረ ሰው እያፈነ ሰው የሚገለው። አሁን ሰው ነው ሰውን የሚገለው እኮ። ሰው ያልሆኑ ሰዎች ናቸው ሰው እየገደሉ ያሉት፣ ሰው እያረዱ፣ ሰው እያቃጠሉ ያሉት። ህዝብ ህግ ካልጠበቀ መንግስት ብቻ ህግ አስጠብቆ አይችልም በአንድ ሀገር ውስጥ።
ህግ እንዳይከበር እንዲከበር እኛ ዲያስፖራ ያለነው ምንድን ነው እየረጨን ያለነው መርዝ? ራሳችንን እንጠይቅ። እዛ ለሞተው እዛ ለተቃጠለው እኛ ዲያስፖራ ያለነው 70% ደሙ በእኛ እጅ ላይ አለ። እያንዳንዳችን ያ እዛ የሞተ ድሃ ወገን ዲያስፖራ እያንዳንዳችን ደም አለበት እጃችን ላይ። እኛ ነን የደሙ ተጠያቂ። እኛ ዕለት በዕለት የምንዘርጠው መርዝ ነው ያንን ህዝብ እርስ በራስ ያስጨረሰው። ድሮ እኮ መንግስት ነው ወጥቶ ህዝብን የሚገለው። አሁን ህዝብ ነው ህዝብን እየገደለ፣ ሰው ያልሆነ ሰው ነው ሰውን እያረደ ያለው። ዶክተር ዳኛቸው 360ዎችን የሆነ ሞታ ላይ ወርፏቸዋል። እውነቱን ነው የተናገረው ዶክተር ዳኛቸው። ነገር ግን እነ ኤርሚያስ ለገሰ፣ ሀብታሙ አያሌ ከነሱ በላይ በቀን 100 ጊዜ የሚዋሹ ዶክተር ዳኛቸው አንድ ጊዜ ወጥቶ ቢዋሽ እንኳን ሊኮነን አይገባም። ውሸታም ሰው 100 ጊዜ የሚዋሽ ሰው አንድ ጊዜ ለዋሸ ሰው ሊደንቀው ይችላል። እንደ ኤርሚያስ ለገሰ ለሆዱ ብሎ ምላሱን አስሬ የሚቀይር ሰው አለ እንዴ? ኢህአዴግ ውስጥ የነበረ ምላሱ፣ ግንቦት 7 ውስጥ የነበረ ምላሱ፣ ኦሮሞ ምሁራኖች ጋር ሄዶ የተናገረው ምላሱ፣ አሁን 360 ጋር ቆሞ የሚናገረው ምላሱ እንደሱ ወላዋይ ሰው አለና ነው እንዲህ አይነት ወላዋይ ምሁራኖች ናቸው የሚያስጠሉን ብሎ ሲናገር፣ አሃ ለካ እሱ ምሁር አይደለም እንደኔ ማይም ነው። I'm sorry, I'm sorry። እኔ እሱን እኮ ከምሁራን ተክቼው ነበረ። እንደዚህ አይነት ምሁራን ነው የሚያስጠላኝ ሲል እኔ ምሁር ነው ንል ነበረ። ለካ እሱ ምሁር አይደለም፣ እንደኔ ነው። አንተን ቂም አይያዝብህም። እኔና አንተን ቂም አይያዝብንም። ኤርሚያስ ሀብታሙ፣ እኔና እናንተ እውቀት ስለሌለ ምሁራንን መተቸት ብንዋሽ ምላስ ብንቀያየር እውቀት ስለሌለን ችግር አየ። እንደ ፕሮፌሰር ዳኛቸው ምሁር አዎ አንድ ስህተት እንኳ ቢናገር ተሰንጥሮ ሊወራ ስለሚችል እውነታችሁን ነው። ሂሴን አንስቻለሁ። እኔ እኮ እናንተን በምሁር ተራ ተክቻችሁ ነበረ። በምን ምላሳቸው ነው ዶክተር ዳኛቸውን ውሸታም ሊሉ የሚችሉት? እንደነሱ በየቀኑ የሚበጠረቅ አለ እንዴ ልል ነበረ። ከምሁር ተክቻችሁ ለካ ምሁር አይደላችሁም። I'm sorry, I'm sorry። So ወንድሞቼ ኢትዮጵያኖች፣ በስተመጨረሻ ሀገር የምትፈርሰው ሀገር አፍራሾቹ በዝተው ሳይሆን ሀገር እንዳትፈርስ የማይፈልጉ ኢትዮጵያኖች ዝም በማለታቸው ነው። አሁን ትግሉ ማን ፖለቲካ ፓርቲ ሀገር ውስጥ ይምራ፣ ማን ክልል ይሁን፣ የትኛው ሃይማኖት የትኛውን ሃይማኖት ገፋ አይደለም ጥያቄው። ይሄን አልፈናል። እንደ ሀገር ኢትዮጵያ ትቀጥል ወይስ ኢትዮጵያ ትጥፋ የሚል ትግል ነው አሁን ያለው። ይሄን ነው አማራጭ። ዝም ካልን ከአፍራሾቹ እኛም አለንበት። እነሱ በወጡት መጠን ወጥተን ለዓለም አቀፉ ማህበረሰብ ትግሉን ወጥተን ተደራጅተን ከታገልን አገር አፍራሾቹ ባህር ላይ የወደቁ አሳ ሆኖ ይቀራሉ። አሁን ሰሞኑን መጀመሪያ ቀን እነሱ ወጥተው down down ኢትዮጵያ የሚሉ ሕፃናትን ሌላ ይቅርና ያስታወስኩት ሕፃን ልጅ ፍቅር ማስተማር ሲገባቸው down down አብይ፣ down down አማራ፣ down down ነፍጠኛ ብሎ አዲስ ሕፃናትን ይህን ትምህርት ማስተማር ምን አይነት ነውር! ይሄ ኦሮሙማ ሳይሆን አንገት እንድንደፋ እንዴት ሕፃን ልጅ ወደ ትምህርት ቤት እንጂ የሚላከው ማይክ አሸክመው እንዲህ አይነት አስነዋሪ ትምህርት መልእክት እንዲተላለፍ፣ አረ በስመ አብ! አረ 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 እንዲህ አይነት ኦሮሞ ከየት እንደተቀላቀለብን። እኔ ሰው ነኝ። ኦሮሞ ቋንቋ እችላለሁ፣ ባህል እችላለሁ፣ አለኝ። ይሄ ስነ ልቦና አለኝ። ለነገሩ እኔ አማራም አማርኛም ቋንቋ ባህሉ አለኝ። ሁለቱም ነው። እኔ ትግረኛም ትንሽ አለብኝ። እኔ ቋንቋ ሆኜ አላቅም። እኔ መስፍን እንደ ሰው ማሰብ ካልቻልኩ ኦሮሞ ልሆን አልችልም። ምክንያቱም ሰው መሆን ነው መጀመሪያ የማስበው። ሰው ከሆንኩ በኋላ ቋንቋ፣ ባህል፣ ሃይማኖት አለኝ። አሁን ሰው መሆን ያቃታቸው ሰዎች ቋንቋ ሆኖ ነው የሚያወሩት፣ ባህል ሆኖ ነው የሚያወሩት። እነዚህ ነገሮች ግን ከነሱ ትውልድ በኋላ ሲያድጉ እየተማሩ እየለመዱት የመጡት እንጂ ከነሱ ጋር የተወለደ ማንነት አይደለም፣ አይደለም። አሁን ኢትዮጵያኖች ሰው ሆነን እንገኝ። ሰው ሆነን ከተገኘን ቋንቋን መሰረት ያረጉ፣ ባህልን መሰረት ያረጉ፣ ማንነት የሚሉትን መሰረት ያረጉ ኢትዮጵያን ሊያሸንፉ አይችሉም፣ አይችሉም። እኛ ግን ዝም ካልን፣ ኢትዮጵያ እንድትፈርስ ከፈለግን ለነሱ ዝም ማለት አለብን። ዘረኞች ብዙ የመሰሉት በዘረኝነት የማያምኑ ኢትዮጵያኖች ዝም ብሎ አፋቸውን ዘግቶ ቤታቸው ቁጭ ያሉ ናቸው። ነገር ግን ሁላችንም ወጥተን ብንታገላቸው የዘረኞች ጩኸት መትረየስና ታንክ በሚጮሁበት ቦታ የሽጉጥ ድምፅ እንደመተኮስ ማለት ነው። አይሰሙም ማለት ነው። አብይ ጭንቀት ላይ ነው። አብይ አይጨነቅም ባክሽ። አብይ የኦሮሞ ፖለቲካም የኢትዮጵያ ፖለቲካም የአፍሪካ ቀንድ ፖለቲካም በጣም የገባው ልጅ ነው። በጣም የገባው በሳል፣ በጣም የኢትዮጵያ ፖለቲካ ደግነቱ እኔና አብይ ጥሩ እንትን አለን። ምን እንዳለን ልንገራችሁ። ከአማራ ጽንፈኛ የሚቃወመን አለን። ከTPLF ከትግራይ ጽንፈኛ የሚቃወመን አለን። ከኦሮሞ ጽንፈኛ የሚቃወመን አለን። እነዚህ ሶስቱ ሽኩቻ መካከል ደጋፊም ተቃዋሚም ስላለን አንሸነፍም። ከአንድ ፓርቲ ብቻ ደጋፊ፣ ከአንድ ፓርቲ ብቻ ተቃዋሚ ካለ ትወርቃለህ። አሁን ግን በተቃዋሚም በደጋፊም መሃል ቀጥ ብለህ ነው የምትሄደው። ኢትዮጵያዊ የምትሆነው ደግሞ የዛ ጊዜ ነው። ኢትዮጵያዊ ነኝ የምትል ከሆነ ከሁሉም ደጋፊ አለ፣ ከሁሉም ተቃዋሚ አለ። እኔ አሁን ከኦሮሞ የኔን ሀሳብ የሚደግፉ ሚሊየን አሉ፣ የሚቃወሙን ደግሞ ጥቂት አሉ። ሚዲያ ላይ ወጥቶ የሚቃወሙ ደስ ነው የሚለኝ። ያኔ ሰው እንደሆንኩ አስባለሁ። ምክንያቱም አንድ አይነት ሰው ሊወደኝ፣ አንድ አይነት ሰው ሊጠላኝ ስለማይችል አብይ አህመድም ያው ነው።